በእስራኤልና በሐማስ መካከል የተኩስ አቁም ስምምነት ድርድር እየተደረገ ባለበት ሂደት የእስራኤል ጦር ኃይል የራፋን ማቋረጫ ስፍራ መቆጣጠሩ ተነግሯል። እስራኤል የሁለት ወታደሮቿን በሄዝቦላ ኃይሎች መገደልም ይፋ አድርጋለች። ኢራን ደግሞ በአሜሪካና በእስራኤል የሚሰራውን ሁሉን ግፍና በደል በማጋለጧ በመላው የሙስሊሙ ዓለም ተአማኒነትን እንዳጎናጸፋት ተገልጧል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በጦፈ የምርጫ ዘመቻና ፉክክር ውስጥ ያሉት ሁለቱ የዕድሜ ባለጸጋ የአሜሪካ ፖለቲከኞች ዛሬም አንደኛው በአንዱ ላይ የስድብና የዘለፋ ማዕቱን ሲያወርደው ይሰማል፣ ይታያል። በስልጣን ላይ ያሉትና የመጀመሪያው የ4 ዓመታት የቤተ መንግስት ስልጣን ዘመናቸው ወደ ማብቂያው የተቃረበው፣ ወዲህም በዳግም የምረጡኝ ዘመቻ ውስጥ የገቡት የዴሞክራት ፓርቲ እጩ ተፎካካሪ፣ ወዲያም በአሜሪካ ፕሬዚደንቶች ታሪክም ዕድሜ ገፉ የ81 ዓመቱ ሰው ጆ ባይደንና የቀድሞው የአንድ የምርጫ ዘመን 4 ዓመታትን በዋይት ሀውስ ቆይተው በምርጫ ተሸንፈው ዋይት ሀውስን ዳግም እመለስብሃለሁ ሲሉ ዝተውበት በወጉ ሳይሰናበቱት በዓይናቸው ጥግ ተመልክተውት የወጡት ሰው የሪፐብሊካን ፓርቲ እጩ ተፎካካሪው የ79 ዓመቱ ዶናልድ ትራምፕ ሁለቱ ሰዎች በነገር እየተጠዛጠዙ ነው። የንትርካቸው ዋናው ምንጩ ደግሞ የኢዝራኤል ጉዳይ ነው። ትራምፕ በሰሞኑ ንግግራቸው ባይደንን ደካማ ሲሉ ደጋግመው ወርፈዋቸዋል። ትራምፕ እንዲህ አሉ። እኒያ የአይሁድ ህዝቦች ዴሞክራቶች ዳግም ስልጣን ለመያዝ በሚያደርጉት የምረጡኝ ዘመቻ ለእነርሱ ድምፅ የሰጡት በሙሉ የገዛ ሀገራቸውን ኢዝራኤልን የሚጠሉ ናቸው፣ ወዲህም ሃይማኖታቸውንም ጭምር ያረከሱ ናቸው ብለዋቸዋል። ዶናልድ ትራምፕ በባይደን ላይ ክሳቸውንና ወቀሳቸውን ያቀረቡት ደግሞ ለጸረ ሴም አቋም የሰጡት ምላሽ ባይደን ፈጽሞ ደካማና እዚህ ግባ የማይባል ነው ሲሉ ነው። ትራምፕ ብዙ ጊዜ ባይደንን በዕድሜያቸው የተነሳ ደካማና እንቅልፋም ሲሉ ገና ከባይደን የምርጫ ዘመቻ በፊት ጀምሮ ይወርፏቸውና ያብጠለጥሏቸው እንደነበረ ይታወሳል። ትራምፕ ዛሬም ደግመው ባይደንን ደካማ ማለታቸው አመድ በዱቄት ይስቃልን ካልሆነ በስተቀር ሌላ አይደለም በሚል በፖለቲካው ዘርፍ ተንታኞች ዘንድ የሰላ ትችት አሰንዝሮባቸዋል። በዚህ ወቅት በአሜሪካ ከፍተኛ የትምህርት ተቋማት የጸረ ሴም እንቅስቃሴ ገንፍሏል በሚል ዜና ወጥቶ እየተነገረ ነው። ትራምፕ በዚያ በሚታወቁበት አወዛጋቢው ንግግራቸው የባይደንን ሞራል ክፉኛ እያላሸቁት ነው የሚል ትችት ይቀርባል። በአሜሪካውያኑ ጎምቱ ራሶችና ፖለቲከኞች ዘንድ የዚህ መሰሉ የምርጫ ዘመቻና ውዝግብ ሲሰማ የአሜሪካ ባላንጣ ናት በሚል የተፈረጀችዋ ኢራን ደግሞ በዚያ የአሜሪካ ተቃራኒ አቋሟ በሙስሊሙ ዓለም ሙሉ ታማኒነትን አትርፋለች ነው የተባለው። እስራኤል በጋዛ ሰርጥ ቢሉ በሊባኖስ ሶሪያ ያስወነጨፈቻቸው ሮኬቶች ቢሉ ሚሳይሎችና የሰው አልባ የጦር አውሮፕላኖች ጥቃት፣ አሜሪካን በእያንዳንዷ የኢዝራኤል ጉዳይ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውሳኔ ላይ ያደረገችው ድምፅን በድምፅ የመሻር መብትና ከዚያም ባለፈ በጸረ ጦርነት ለተቃውሞ የወጡትን ኃይሎች በኮሌጆቿና በዩኒቨርሲቲዎቿ እየጠረገች ማሰሯ፣ ከዚያም በላይ ደግሞ ኢራን የአሜሪካ ተጽዕኖ ያደረበትን የዓለም አስተዳደር ቀድማ መጸየፏ በመላው የሙስሊሙ ዓለም ሀገራት ዘንድ ተአማኒነትን አትርፎላታል ነው የሚባለው። አሁን በኢራን የመሪነቱን መንበር የተቆናጠጠው የአያቶላዎቹ መንፈሳዊ አገዛዝ የጸረ አሜሪካን ትግል በማጠናከርና ከአጽናፍ አጽናፍ ህብረትና አንድነትን በጽኑ መሰረት ላይ ለመገንባት ያልወጣው ዳገት፣ ያልወረደው ቁልቁለትና ያልማሰነው ጥሻ ቢሉ ዋሻ የለም። ኢራን በዚያ ይዘቷም ከሁለቱ ልዕለ ሀያላን ሩሲያና ቻይና መንግስታት ጋር ከማር ከወተት የጣፈጠና ከሰውነት የሚዋሃድ ይሁንታን አግኝታለች። ሀገሪቱ ከሁለቱ ሀያላን መንግስታት ጋር የምስራቁን ጎራ ተቀላቅላ የባሰውን በአሜሪካ፣ በኢዝራኤልና በምዕራባውያን መንግስታት ላይ ጥርሷን ነክሳለች። አሜሪካ በኢራን ላይ የጣለችው ማዕቀብ እንዳትሸጥ፣ እንዳትለወጥ፣ ወዲያም ቆማ እንዳትሄድ በንፉቅቅ ያስቀረ እንደነበረ ይነገራል። አሜሪካ ለኢዝራኤል ያሻትንና በእጇ ያለውን ሁሉንም አይነት የጦር መሳሪያ መስጠቷ በኢራን ዘንድ ለጋዛ ሰርጥ የጦርነት የሰደድ እሳትና የንጹሐን እልቂት ዋናዋ ተጠያቂ አሜሪካ እንደሆነች ሲነገር የነበረው ነገር ዛሬ ዛሬ ደግሞ በመላው የሙስሊሙ ዓለም ሀገራት ዘንድ ኢራን ልክ ናት አስብሎ እንድትሞካሽ አብቅቷታል። ኢራን በአሜሪካና በኢዝራኤል ላይ የያዘችው አቋም በዚህ ልክ ከፍ ቢያደርጋትም ታዲያ ራሷን ብትሆን በመካከለኛው ምስራቅ ቀጠና ምድር ለሚርመሰመሱት ታጣቂ ኃይሎች በሙሉ እየሰነቀችና እያስታጠቀች በሉት የማለቷ ነገር በጸረ ሰላም አቋም አስፈርጇታል። ኢራን ወዲህም ከሙስሊሙ ሀገራት በኢዝራኤል ላይ ጥቃት በመሰንዘር የመጀመሪያዋ ሀገር ናት። በተለይም ደግሞ በኢዝራኤልና በሐማስ መካከል ሰባተኛ ወሩን በያዘው ከባድ ጦርነት ኢራንን ከአሜሪካና ከምትመራቸው የምዕራቡ ዓለም መንግስታት ልብ ሌላ መከፋፈልን የሚያሳይ ሆኗል። እንደ አብነት እንኳን በቅርቡ በመንግስታቱ ድርጅት ጉባኤ ላይ በርካቶቹ ሀገራት የፍልስጤም በተባበሩት መንግስታት ድርጅት አባል ሀገርነት መታቀፍ ፈልገው አቅደው ቢሰባሰቡም አሜሪካ ግን በዚያ የ veto power ቁልፏ ዘግታባቸው በከንቱ ተለያይተዋል። ይሄ ደግሞ በጥባጭ ካለ ማን ጥሩ ይጠጣልን መሆኑ ነው። ይህ ዓለም በርካቶቹ ሀገራት ለፍልስጤማውያኑና ለኢዝራኤል ግጭትና ጦርነት ዘላቂው መፍትሄ ፍልስጤም እንደ ሀገር መመስረቷና በዋና ከተማ ለዚያውም ጀሩሳሌምን ይዞ ይህንን እቅድ the two state solution ይሉታል እነርሱ። እስራኤል በበኩሏ ሰማዩ ዝቅ መሬቷ ከፍ ቢሉም አይታሰብም በሚል አቋም ተፈነጃጅረው መቆማቸው ይታያል። እስራኤል በተለይም በሐማስ እጅ ታግተው ያልተለቀቁላት ልጆቿ ጉዳይ ምላሱን የቆረጡት ያህል ሆኖባት ለብቻዋ መብተክተኳ የማይድን ቁስል ሆኖባታል። ለዚሁ የታጋቾችና የእስረኛ ልውውጥ ተደጋጋሚ የአደራዳሪዎች ሚና ቢሞከርም ከቅርብ ጊዜ ወዲህ ግን የተኩስ አቁም ስምምነቱ ሊሰላ አልቻለም። በዚያም የተነሳ ሐማስ በእስራኤል ላይ የጥቃት ኢላማውን ማደሱና ማጠናከሩም ተገልጧል። ከሐማስ በወጣ የትናንት መግለጫም እስራኤልና የጋዛ ሰርጥን በሚያዋስነው የከረም ሻሎም ድንበር የሐማሱ ክንፍ የሆነው የአልቃሳም ብሪጌድ ትናንት የሮኬት ማዕቱን አፍስሶበታል ነው የተባለው። እንደ እስራኤል የመከላከያ ኃይል መግለጫ የአልቃሳም ብሪጌድ በከረም ሻሎም ድንበር ለተፈጸመው የሮኬት ጥቃት ኃላፊነቱን ወስዷል ነው ያለው። የአልቃሳም ብሪጌድ ኃይሎች ከትናንት በስቲያ ባስወነጨፏቸው 10 ሮኬቶች አራት የእስራኤል ወታደሮች መግደላቸውንና ሌሎች ብዙዎችንም ማቁሰላቸው ነው የተሰማው። ይህ በእንዲህ እንዳለ የእስራኤል ኃይሎች የግብጿን አዋሳኝና መተላለፊያ የራፋን ጉሮሮ መዝጋታቸው ተሰምቷል። የእስራኤል ጦር ኃይል በምስራቅ የራፋ መስመር ከባድ ጥቃት መጀመሩን የተነገረው። ይህ ጊዜ ደግሞ ሐማስ የቀረበለትን የተኩስ አቁም ስምምነት የተቀበለበትና የአሜሪካው ፕሬዚደንት ጆ ባይደንም የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን የደቡባዊ ጋዛ ሰርጥን ክፍል ራፋን እንዳይወሩ የጠየቁበትና ያስጠነቀቁበት ወቅትም ጭምር ነው። የራፋ ከተማና አካባቢው ከ1,500,000 በላይ ፍልስጤማውያን ተፈናቃዮች የሰፈሩባት ስፍራ ናት። ወዲህም ከ600,000 በላይ ሕፃናት ረሃብ ክፉኛ እንዳንዣበበባቸው የተባበሩት መንግስታት ድርጅት መግለጡና ማስጠንቀቁ አይዘነጋም። የኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሐማስ ጋር የሚደረገውን ጦርነት ማቋረጥ ወይም ማቆም ማለት ሐማስ በርግብግቢት ላይ እሳቱን አንድዶ ድንጋይ እንዲቀቅል መፍቀድ ነው ሲሉ የሐማስን አራት ባታሊዮን ጦር ሳያጠፉ እንደማይተኙ ምለው መገዘታቸው ይታወቃል። ዛሬ ሐማስ የተኩስ አቁም ስምምነቱን መቀበሉን ቢናገርም ታዲያ ከልቡ ሳይሆን በከፋ ጣርና ሰቆቃ ላይ ያለችዋ ነፍሱ እንጂ አምኖበት አይደለም ስትል እስራኤል የሐማስን መጠሪያና መታሰቢያውን ጭምር አውድማ ልታርፍ ጥርሷን ነክሳ ወገቧን ታጥቃ በራፋና አካባቢው ገብታለች። ይሄ የራፋ ዘመቻ እንደ ኢራኑ የአሳ ዝናብ አንድ አዲስ ነገር ያሳይ ወይስ ምን ያስከትል? ሁሉም ጥያቄ ብቻ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ሜርሲ ታይምስን፣ ዴይሊ ፖስትን፣ ሚድል ኢስት ሞኒተርና ጀሩዛሌም ፖስትን ተጠቅመናል።